በጣም ከፍቶኛል። የእውነት እኔ ማለት ወንድ ልጅ የውስጡን በሙሉ አውጥቶ አይናገርም። የውስጡን በሙሉ በቃ ቢከፋውም በውስጡ ነው የሚይዘው። ያንን ለማድረግ በጣም ታግያለሁ። ያንን ለማድረግ በጣም ሞክሬያለሁ። ለእኔ ይሄ 2017 በጣም መጥፎ ጊዜ ነበረ። ምክንያቱም ጥሩ ያየኋቸው ተስፋዎች፣ በጣም ረጅም ሰፊ የሆኑ ነገሮችን የሰነቁባቸው ነገሮች የጠፉበት፣ እንደዚሁ ደግሞ እንዳልክ በፊት የነበረውን እንዳልክ ሙሉ በሙሉ ተቀይሮ የሆነ በቃ ፈርሶ ማለት ይቻላል የፈረሰበት አመት ነበረ። እና ግን እኔ አንድ ያልገባኝ ነገር እኔ በፍጹም በአንዴ እንደዚህ ልሆን የምችልበት ጉዳይ የለም። ምክንያቱም ሰው ነኝ፣ አገናዝባለሁ፣ አስባለሁኝ እና ለምን እንደዚህ አይነት ነገር ውስጥ እንደምገባ፣ ለምን እንደዚህ አይነት ነገር ውስጥ እንደገባሁ አላቅም። እናንተንም ቤተሰቦቼ አሳዝኛችኋለሁ፣ በቃ በጣም አስከፍቻችኋለሁ። እኔ ግን እውነት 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 እግዚአብሔር በሚያውቀው ማንንም ማስከፋት አልፈልግም ነበረ። ማንንም ማሳዘን አልፈልግም ነበር። ማንንም በእኔ እንዲያዝን አልፈልግም ነበር። ይኸው ሕያው አምላክ በሚያውቀው ማለት ነው። ግን እናንተንም ብዙ በእኔ ያዘናችሁብኝ ሰዎች አላችሁ፣ ብዙ የተከፋችሁብኝ ሰዎች አላችሁ። ግን ፈልጌ አይደለም ይሄንን መንገድ የሄድኩት፣ ፈልጌ አይደለም በእንደዚህ አይነት ቦታ እኔን ያገኛችሁኝ። በቃ እኔ አላቅም። ነገር ግን እኔ የምታቁኝ ሰዎች በደንብ የምታቁኝ ይመስለኛል። ንጹህ ነኝ ወይም ደግሞ በጣም ጥሩ ሰው ነኝ፣ መልካም ሰው ነኝ እያልኳችሁ አይደለም። እሱ የሁላችንም ልብ የሚያውቀው እግዚአብሔር ነው እና ነገር ግን ቢያንስ በደንብ ውስጥ ድረስ የምታውቁኝ ሰዎች ሰው ማሳዘን፣ ሰው መጉዳት፣ ሰው መበደል የምፈልግ ሰው አይደለሁም። በአንዴ ሞራሌ ጠፍቷል አለ አይደለ? በቃ እንዲህ ተሳስሮ የተቀመጠ ነገር አለ አይደለ? እንደዛ የተቀመጠ ሰው ነው የሆንኩት። ይሄ ሁሉ ምን እየሆነብኝ ምን እንደተደረግኩኝ ለእኔም ብዙ ጥያቄዎች ናቸው ያሉብኝና እኔ አላቅም። ምናልባት በምጠፋበት ሰዓት የምትጨነቁ አላችሁ። የሆነ በቃ አንጀታችሁ የሚራራ፣ አንጀታችሁ የሚሳሳ ብዙ ለእኔ የምታስቡ ደግ ሰዎችም ስላላችሁ እና እንዳይከፋችሁም ነው ቀድሜ ልንገራችሁ ብዬም የመጣሁት ቤተሰቦቼ። አሁን በዚህ ሰዓት እኔ በቃ አለ አይደለ እንዴት ነው በቃ ደስተኛ ያልሆነ ሰው ነኝ እኔ። በቃ ደስተኛ ምንም ደስተኛ አይደለሁም። ነገር ግን ፈጣሪ ይመስገን አላማርርም እኮ፣ ምንም የጎደለብኝ ምንም ያጣሁት ነገር የለም፣ ምንም የተቸገርኩት ነገር የለም። ነገር ግን በራሱ ደስተኛ የማያደርግን ነገር የሆነብኝ ነገር አለ። ይሄ ምናልባት እኔ መንፈሳዊ ቦታ እሄዳለሁ፣ አሁን ልሄድም ነው፣ ተዘጋጅቼ ነው። ምናልባት ስታጡኝ እንዳታስቡ እንዳትጨነቁ ብዬ ነው ውድ ቤተሰቦቼ። እቺን አመት ደግሞ ሳታልፍ ያስከፋኋችሁ ሰዎች፣ ያስቀየምኳችሁ ሰው ፍጹም አይደለም። ስለዚህ እኔ መላእክት አይደለሁም እና አውቄ ያደረኩት ነገር ያስከፋኋችሁ ሰዎች፣ ቤተሰቦቼ፣ ዘመዱ፣ የትኛውንም ይህን ቪዲዮ የምታዩ አውቄ እንደማላደርግ አውቃለሁ። ሳላቅ ግን ያስከፋኋችሁ ሰዎች ካላችሁ ሁላችሁንም ይቅር በሉኝ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ።
በቃ ሰዎች ምን ያህል ዋጋ እንዳላቸው፣ ለሰው ፍቅር እንዳለኝ ማለት ለሰው ፍቅር እንዲኖረኝ አድርጋ ነበረ በደንብ አያቴ ስትመክረኝም ስታሳድገኝም የነበረው። አሁንም ድረስ እኔ ለሰው ፍቅር አለኝ። አሁንም ቢሆን በጣም ዝቅ ብዬ ነው ሰው የምቀርበው። በጣም አክብሬ በጣም ምናልባት ስናደድ እጮኻለሁ፣ ስናደድ በጣም እናገራለሁ።
መናገር ማለት ከአንደበቴ ወጥቶ ሰው ማስቀየም አልፈልግም፣ ግን ልጮህ እችላለሁ ምናምን። ግን እኔ እንደዛ አይነት ሰው አይደለሁም። በጣም በቃ ሰዎችን ዝቅ ብዬ የምቀርብ፣ ምናልባት በአካል ስለማታውቁኝ ይሆናል። በነገራችን ላይ በእኔ ብዙ ታምሜያለሁ። ብዙ ማለት ይሄ የሚታይ በሽታ ምናምን ስለሚታይ በደንብ ይታከማል። ግን የውስጥ ስብራት የውስጥ ጉዳት ግን በጣም ከባድ ነው። በልህም ተነሳስቼ ብዙ ነገሮች አድርጌያለሁ። በልህ ተነሳስቼ የማይሆኑ ነገሮች ገብቻለሁ እና ግን ለእኔም እግዚአብሔር ልቦና ይስጠኝ። ምናልባት ይቅርታ አድርጉልኝ፣ ስሜታዊ ሆኜ ዛሬ ብዙ ነገሮች አውርቼ ከሆነ ከመጥፎ ማትዩብኝ። በቃ አጥፋው ካሜራውን። እሺ ይቅርታ አጥፋልኝ። ሰላም እንዴት ናችሁልኝ ውድ ቤተሰቦቼ? እንግዲህ በጣም ከፍቶኛል የእውነት። እኔ ማለት ወንድ ልጅ የውስጡን በሙሉ አውጥቶ አይናገርም። የውስጡን በሙሉ በቃ ቢከፋውም በውስጡ ነው የሚይዘው። ያንን ለማድረግ በጣም ታግያለሁ። ያንን ለማድረግ በጣም ሞክሬያለሁ። በእናንተ ፊትም ደስተኛ ለመሆን፣ በእናንተ ፊትም በቃ ምንም ነገር እንዳልጎደለብኝ ሙሉ ደስተኛ እንደሆንኩኝ ለማስመሰል ሞክሬያለሁ። ደስተኛ እንደሆንኩ በጣም በቃ አለ አይደለ ትክክለኛ መንገድ እየሄድኩኝ እንደሆነ አይነት እያስመሰልኩኝ ደስተኛ ሳልሆን ደስተኛ እንደሆንኩኝ አድርጌ ዋሸኋችሁ። ግን እኔ በፍጹም ደስተኛም አይደለሁም። ለእኔ ይሄ 2017 በጣም መጥፎ ጊዜ ነበረ። ምክንያቱም ጥሩ ያየኋቸው ተስፋዎች በጣም ረጅም ሰፊ የሆኑ ነገሮችን የሰነቁባቸው ነገሮች የጠፉበት፣ እንደዚሁ ደግሞ እንዳልክ በፊት የነበረውን እንዳልክ ሙሉ በሙሉ ተቀይሮ የሆነ በቃ ፈርሶ ማለት ይቻላል የፈረሰበት አመት ነበረ እና ለሚሆነው ነገር በሙሉ ራሴ ተጠያቂ ነኝ። ግን እኔ አንድ ያልገባኝ ነገር እኔ በፍጹም በአንዴ እንደዚህ ልሆን የምችልበት ጉዳይ የለም። ምክንያቱም ሰው ነኝ፣ አገናዝባለሁ፣ አስባለሁኝ እና ለምን እንደዚህ አይነት ነገር ውስጥ እንደምገባ፣ ለምን እንደዚህ አይነት ነገር ውስጥ እንደገባሁ አላቅም። በቃ እኔ ማለት ከበስተጀርባዬ ምናልባት እኔ የሆነብኝ ነገር ወይም ይሁን አላቅም እና እናንተንም ቤተሰቦቼ አሳዝኛችኋለሁ። በቃ በጣም አስከፍቻችኋለሁ። እኔ ግን እውነት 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 እግዚአብሔር በሚያውቀው ማንንም ማስከፋት አልፈልግም ነበረ። ማንንም ማሳዘን አልፈልግም ነበረ። ማንንም በእኔ እንዲያዝን አልፈልግም ነበር። ይሄው ሕያው አምላክ በሚያውቀው ማለት ነው። ግን እናንተንም ብዙ በእኔ ያዘናችሁብኝ ሰዎች አላችሁ፣ ብዙ የተከፋችሁብኝ ሰዎች አላችሁ። ግን ፈልጌ አይደለም ይሄንን መንገድ የሄድኩት፣ ፈልጌ አይደለም በእንደዚህ አይነት ቦታ እኔን ያገኛችሁኝ። በቃ እኔ አላቅም። ነገር ግን እኔ የምታቁኝ ሰዎች በደንብ የምታቁኝ ይመስለኛል። ንጹህ ነኝ ወይም ደግሞ በጣም ጥሩ ሰው ነኝ፣ መልካም ሰው ነኝ እያልኳችሁ አይደለም። እሱ የሁላችንም ልብ የሚያውቀው እግዚአብሔር ነው እና ነገር ግን ቢያንስ በደንብ ውስጥ ድረስ የምታውቁኝ ሰዎች ሰው ማሳዘን፣ ሰው መጉዳት፣ ሰው መበደል የምፈልግ ሰው አይደለሁም። ግን ያዘናችሁብኝ ሰዎች በቃ እኔ ማለት አለ አይደለ እኔን የጠበቃችሁኝ ትልቅና ደህና ቦታ፣ ግን አሁን ላይ ደግሞ እኔን ያገኛችሁኝ ትንሽዬ ቦታ ይሆናል። እኔ ግን የሄድኩበት እያንዳንዱ መንገድ በግምት በደመ ነፍስ ነው የሚባለው፣ እንዲህ አይኔን ጨፍኜ እንደሚሄድ አይነት ነው የሄድኩት። ምክንያቱም አንደኛ እኔ እንደዚህ አይነት ሞራልም እንደዚህ አይነት ማለት ቦታም የምገኝ ሰው አይደለሁም። ግን እኔ በቃ በአንዴ ሞራሌ ጠፍቷል አለ አይደለ፣ በቃ እንዲህ ተሳስሮ የተቀመጠ ነገር አለ አይደለ፣ እንደዛ የተቀመጠ ሰው ነው የሆንኩት። ይሄ ሁሉ ምን እየሆነብኝ ምን እንደተደረግኩኝ ለእኔም ብዙ ጥያቄዎች ናቸው ያሉብኝና እኔ አላቅም። ቤተሰቦቼ ይቅር በሉኝ፣ ይቅርታ አድርጉልኝ። ምናልባት አሁንም የምትጨነቁልኝ የምታስቡልኝ ብዙ ሰዎች አላችሁና ስጠፋ እንዳትጨነቁ ነው አስቀድሜ መጥቼ ልንገራችሁ ብዬ የመጣሁት ዛሬ። ምናልባት በምጠፋበት ሰዓት የምትጨነቁ አላችሁ። የሆነ በቃ አንጀታችሁ የሚራራ አንጀታችሁ የሚሳሳ ብዙ ለእኔ የምታስቡ ደግ ሰዎችም ስላላችሁ እና እንዳይከፋችሁም ነው ቀድሜ ልንገራችሁ ብዬም የመጣሁት። ቤተሰቦቼ አሁን በዚህ ሰዓት እኔ በቃ አለ አይደለ እንዴት ነው በቃ ደስተኛ ያልሆነ ሰው ነኝ እኔ። በቃ ደስተኛ ምንም ደስተኛ አይደለሁም። ነገር ግን ፈጣሪ ይመስገን አላማርርም እኮ፣ ምንም የጎደለብኝ ምንም ያጣሁት ነገር የለም፣ ምንም የተቸገርኩት ነገር የለም። ነገር ግን በራሱ ደስተኛ የማያደርግን ነገር የሆነብኝ ነገር አለ። ይሄ ምናልባት እኔ መንፈሳዊ ቦታ እሄዳለሁ፣ አሁን ልሄድም ነው ተዘጋጅቼ ነው። ምናልባት ስታጡኝ እንዳታስቡ እንዳትጨነቁ ብዬ ነው ውድ ቤተሰቦቼ። እቺን አመት ደግሞ ሳታልፍ ያስከፋኋችሁ ሰዎች ያስቀየምኳችሁ፣ ሰው ፍጹም አይደለም። ስለዚህ እኔ መላእክት አይደለሁምና አውቄ ያደረኩት ነገር ያስከፋኋችሁ ሰዎች፣ ቤተሰቦቼ፣ ዘመዱ፣ የትኛውንም ይህን ቪዲዮ የምታዩ አውቄ እንደማላደርግ አውቃለሁ። ሳላቅ ግን ያስከፋኋችሁ ሰዎች ካላችሁ ሁላችሁንም ይቅር በሉኝ። ከዚህ በኋላ ደግሞ እኔ ምናልባት እግዚአብሔር ወደ ነበርኩበት ህይወቴ ወደ ነበርኩበት ማንነቴ በፊት የነበርኩት እኔን physically ሳይሆን mentally የነበረኝን ብዙ ነገሮቼን ወደዛ መልሶኝ ከእናንተ ጋር ሊያገናኘን ካበቃን መልካም እንገናኛለን። ነገር ግን ካላገኛችሁኝ ደግሞ በሰላም ነው። በቃ እኔ አሁን መንፈሳዊ ቦታ ለመሄድ ስለወሰንኩኝ እዛ ቆይቼ መምጣት አለብኝ ብዬ አስቤያለሁ እና ይህንን ልነግራችሁ ነው የመጣሁት። ቤተሰቦች ከዚህ በኋላም ለየትኛውንም ለሚኖረኝ ህይወት ማለት በጣም በጥንቃቄ የሚሄድበት በቃ በጥንቃቄ የሚሄድበት እንዲሆንልኝ ነው የምፈልገው። እግዚአብሔርም ይረዳኛል። በውስጥም ጸበል ሂድ የምትሉኝ የምትሄድበት መንገድ ጥሩ አይደለም፣ እንዳልክ ምን ሆነሃል፣ እንዳልክ ምን ነክቶሃል የምትሉኝ የቻልኩትን መልሼ ከእናንተ ይሄንን ሰማሁኝ። ነገር ግን ብዙ የሚጻፉ text ና መልእክቶች የሚቀመጡ voice ኦች የምትደውሉ ሰዎች ይሄን ነገር አሳስቧችሁ እንደሆነ ያው አሁን ከግንዛቤ ማስገባት ችያለሁኝ። ሁላችሁንም በጣም አመሰግናለሁ። ሁላችሁንም በጣም አመሰግናለሁ። እንደዚሁ ደግሞ በእኔ አይደለም ለቀናት አይደለም ለወራት ለሰዓታት በደቂቃም በእኔ ያዘናችሁ ሰዎች ካላችሁ ይቅርታ መጠየቅ እፈልጋለሁ። ቤተሰቦቼ ግን ጸልዩልኝ፣ የእውነት ጸልዩልኝ፣ ከልባችሁ ጸልዩልኝ። እኔ እኮ ብችል ማለት እኔ ከድሮም ከልጅነቴም ጀምሮ ማለት አያቴ ከምትመክረኝና ከምትሰጠኝ አይነት ፍቅር ከሰዎች ጋር እንዴት መገናኘት እንዳለብኝ ብዙ ከአያቴ ተምሬ ነበር እና ማለት ከገንዘብ፣ ከሀብት፣ ከቁስ፣ ከብዙ ነገሮችም በተረትም በምሳሌ ማርጋ ነግራኝ ነበር እና ነፍሷን ይማረው። በቃ ሰዎች ምን ያህል ዋጋ እንዳላቸው ለሰው ፍቅር እንዳለኝ ማለት ለሰው ፍቅር እንዲኖረኝ አድርጋ ነበረ በደንብ አያቴ ስትመክረኝም ስታሳድገኝም የነበረው። አሁንም ድረስ እኔ ለሰው ፍቅር አለኝ። አሁንም ቢሆን በጣም ዝቅ ብዬ ነው ሰው የምቀርበው። በጣም አክብሬ፣ በጣም ምናልባት ስናደድ እጮሃለሁ፣ ስናደድ በጣም እናገራለሁ። መናገር ማለት ከአንደበቴ ወጥቶ ሰው ማስቀየም አልፈልግም፣ ግን ልጮህ እችላለሁ ምናምን። ግን እኔ እንደዛ አይነት ሰው አይደለሁም። በጣም በቃ ሰዎችን ዝቅ ብዬ የምቀርብ፣ ምናልባት በአካል ስለማታውቁኝ ይሆናል። በነገራችን ላይ በእኔ ብዙ ታምሜያለሁ። ብዙ ማለት ይሄ የሚታይ በሽታ ምናምን ስለሚታይ በደንብ ይታከማል። ግን የውስጥ ስብራት፣ የውስጥ ጉዳት ግን በጣም ከባድ ነው። በልህም ተነሳስቼ ብዙ ነገሮች አድርጌያለሁ። በልህ ተነሳስቼ የማይሆኑ ነገሮች ገብቻለሁ እና ግን ለእኔም እግዚአብሔር ልቦና ይስጠኝ። እንደዚሁ ደግሞ እኔ እንጃ በቃ ስለ ሰው ራሱ ራሱ ይሁን፣ ግን ለእኔም እኔም በቃ ለእኔ ልቦና እግዚአብሔር ልቦና ይስጠኝ። ግን እኔ በጣም ሰው ወዳድ፣ ሰው አክባሪ፣ ሰውን የማፈቅር ሰው ነኝ። በቃ ምናልባት ይቅርታ አድርጉልኝ፣ ስሜታዊ ሆኜ ዛሬ ብዙ ነገሮች አውርቼ ከሆነ ከመጥፎ ማትዩብኝ። በቃ አጥፋው ካሜራውን። እሺ ይቅርታ አጥፋልኝ።